ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ በየሳምንቱ ልክ በዚህ ሰዓት ወደ እናንተ የሚቀርብላችሁ ሳምንታዊው የጤና ጥበብ ፕሮግራማችን ጀምሯል። ይህንን የጤና ጥበብ ፕሮግራማችንን ወደ እናንተ የሚያቀርቡላችሁ ሰላም ሄልዝ ኮንሰልተንሲ ከአፍሪ ሄልዝ የቴሌቪዥን ጣቢያ ጋር በጋራ በመሆን ነው። በዚህ ፕሮግራማችን ላይ የተለያዩ የሕክምና ባለሙያዎችን እንግዳ አድርገን በመጋበዝ ያላቸውን እውቀትና ክህሎት እንዲሁም ልምዳቸውን ወደ እናንተ የምናደርስበት ፕሮግራም ነው። ለዛሬም አንድ እንግዳ ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ተመልሰናል ተመልካቾቻችን። የዛሬው እንግዳችን ዶክተር ዳንኤል ገብረ ሚካኤል ነው። ከሱ ጋር የተወሰኑ ቆይታዎችን እናደርጋለን፣ የተለያዩ ጉዳዮችን እናነሳለን። የሳምንቱ የጤና ጥበብ መረጃና የቪዲዮ ሰዓታችንም ሰዓታቸውን ጠብቀው ወደ እናንተ የሚቀርቡ ነው የሚሆነው። እንኳን ደህና መጣ ዶክተር ዳንኤል።
እንኳን ደህና ቆያችሁኝ ደሬ።
በጣም ጥሩ። ያው ፕሮግራማችንን ልንጀምር ነው። ፕሮግራማችንን ከመጀመራችን በፊት ለተመልካቾች እስቲ እንደው ዶክተር ዳንኤል ማን ነው የሚለውን ነገር ራስን አስተዋውቀን።
እንግዲህ ዳንኤል ማለት ያው በሙያ ሐኪም ነኝ። የመጀመሪያ ዲግሪዬን ከጎንደር ዩኒቨርሲቲ ነው የወሰድኩት። ሁለተኛ ዲግሪዬን በ public health ከጎንደር ዩኒቨርሲቲ ወስጃለሁ። አዲስ አበባ ዩኒቨርሲቲ ደግሞ በ project management ሁለተኛ ዲግሪ አለኝ። እንግዲህ በጤናው ሴክተር ውስጥ ከ16 እና 17 ዓመት በላይ ቆይቻለሁ። እንግዲህ መጀመሪያ በተለይ ከስቀጠር የመጀመሪያ የሰራሁበት ቦታ መቅደላ ወረዳ፣ እንግዲህ መቅደላም ብዙ ሰው በታሪክ የሚያውቀዋል ብዬ አስባለሁ። በዘፈኑም ይታወቃል። ያው የዛ ወረዳ ማሻ የሚባል ጤና ጣቢያ የመጀመሪያው ሐኪም ሁኜ አገልግያለሁ ለአንድ አመት። ከዛ ደቡብ ወሎ ውስጥ ሀይቅ ጤና ጣቢያ እንደዚሁ ለአንድ አመት ሰርቻለሁ። ከዛ ደግሞ እንደዚሁ በግልም የተወሰኑ መርሳ አካባቢ ረጅም ጊዜ እዛ ነው መርሳ አካባቢ ቆይቻለሁ። ከዛ በኋላ ጤና ሚኒስቴርም መጥቼ የኢትዮጵያ ብሔራዊ ደም ባንክ ዋና ዳይሬክተር ሁኜም አገልግያለሁ። ከዛ የሕክምና አገልግሎት ዳይሬክተር ጀነራል ሁኜም ጤና ሚኒስቴር ውስጥ ለ2 ለ3 ዓመት አገልግያለሁ። እንደዚሁም የሚኒስተር ዴኤታ ጽህፈት ቤት ኃላፊ፣ እንደዚሁም የክብር ሚኒስተር ጽህፈት ቤት አማካሪ እንደዚሁ ሁኜ ብዙ ጊዜ ሰርቻለሁ። በተለይ ጤናው ሴክተር ውስጥ ረጅም ጊዜ በፖሊሲ ደረጃ ፖሊሲ በማውጣት እንደዚሁ በማስተግበር ደረጃ ላይ ብዙ ስራዎችን ሰርቻለሁ።
በጣም ጥሩ። አሁን ያለበት ደረጃ ምንድን ነው?
ስለዚህ አሁን ያለሁበት ቦታ በጤና ሚኒስቴር ክብርት ዶክተር ሊያ ቢሮ ውስጥ፣ እሳቸው ቢሮ ውስጥ ከፍተኛ አማካሪ ሁኜ ነው የማገለግለው። ስለዚህ እሳቸው ጋር ያው አማካሪ ሁኜ አገለግላለሁ ማለት ነው። የሚኒስቴር መስሪያ ቤትንም እንደዚሁ እያገለገልኩ እገኛለሁ።
በጣም አሪፍ። እንግዲህ ያው ውድ ሰዓትን ሰውተህ እዚህ የጤና ጥበብ ፕሮግራም ላይ በመገኘትህ ከመጀመሪያው ምስጋና ያላቀ መሆኑን ለመግለጽ እወዳለሁ።
እኔም አመሰግናለሁ ደሬ እዚህ ፕሮግራም ላይ ስለጋበዝከኝ።
በጣም አሪፍ። ፕሮግራማችንን እንግዲህ እንጀምራለን። ያው ፕሮግራማችንን እንደሚታወቀው የጤና ጥበብ ፕሮግራማችን መሰረታዊ ጥያቄዎች አሉት። ማንኛውም እንግዳ እዚህ ሲገኝ የሚጠየቃቸውና በራሱ አግባብ የሚመልሳቸው ጥያቄዎች አሉ። ከዛ መሀል ላይ ደግሞ የጤና መረጃ ሰዓት አለን። የዛሬው እንግዳችን አንተ ነህና ለህብረተሰቡ ማወቅ አለበት የምትለውን ሀሳብ ይዘህልን መጥተናልና እሱን መረጃ ለህብረተሰቡ የምናደርስበትን ፕሮግራም አለን። ከዛ በመሀል ላይ ደግሞ ወይም ደግሞ ከፕሮግራማችን መሀል ላይ ደግሞ እንዲሁ የሳምንቱ የጤና ጥበብ የተለመደ ቪዲዮ አለንና እሱን ቪዲዮንም የምንከታተልበት ሰዓት አለን። ከአንተ ጋር ያለንን ቆይታ እንግዲህ በቆንጆ ሁኔታ እናደርጋለን የሚል ተስፋ አለንና ወደ መጀመሪያው የጤና ጥበብ መደበኛ ጥያቄ ላልፍ ነውና ፕሮግራማችን ጤና ጥበብ ነው። የፕሮግራማችን ስያሜ ጤና ጥበብ ስንል እንግዲህ ያው ከጤና ሲታሰብ ሁሌ ጥበብ ታስበዋለህ። ይህን ደግሞ በተለይ ጤናው ዘርፍ ላይ ያሉ ሰዎች ያውቁታልና በአንተ ጤና ጥበብ እንዴት ይገለጻል? ጤናና ጥበብን እንዴት ታገናኘዋለህ ከሚለው እንነሳ።
እንግዲህ ጤና ጥበብን እኔ በሁለት መልኩ ነው የማየው። አንደኛ ጥበብ ለጤና የሚያደርገውን አስተዋጽኦና እንደዚሁም ደግሞ ጤና ጥበብ ላይ የሚኖረውን አስተዋጽኦ ነው እንትን ማድረግ የምፈልግ። እንግዲህ በተለይ ደግሞ ጤና ባለሙያዎች ሕክምና ሳይንስም ነው፣ ጥበብም ነው፣ art ም ነው። ስለዚህ ሕክምና ሰው ፈልጎ ሲመጣ እንግዲህ እውቀትህን ትጠቀማለህ። ከእውቀትህም ባለፈ ደግሞ አንዳንድ unique የሆኑ የምትጠቀማቸው art ኦች፣ ጥበቦች ይኖራሉ። ምክንያቱም ሰው እንግዲህ physically ም ታሞ mentally ም psychologically ም ብዙ ደግሞ ሌላ ብዙ social burden ም ኑሮበት ነው ሰው ሲመጣ ወደ አንተ ጋር የተደራረቡ ችግሮች ኑሮበት ነው። ለምሳሌ ደሬና ዳንኤል ተመሳሳይ አይነት በሽታ በበሽታው ማለት ነው ቢኖረን ግን need ኣችን ይለያያል። ደሬ የሚፈልገው need እና ዳንኤል የሚፈልገው need ይለያያል። ስለዚህ ጥበብ ያለው artistic የሆነ ጤና ባለሙያ የደሬን ፍላጎት ምንድን ነው ብሎ ደሬን እንደ ደሬ treat ማድረግ፣ እንደዚሁም ዳንኤልን እንደ ዳንኤል treat ማድረግ ያስፈልጋል። ስለዚህ ይሄ በተለይ ሰውን understand ለማድረግ ከሕክምና ከሳይንሱ ባለፈ ደግሞ ራስ የምትጠቀማቸው ከእውቀት፣ ከክህሎት እና ደግሞ ከልምድ ጋር አብረው የሚመጡ ጥበቦች ይኖራሉ። ስለዚህ ይሄ ጥበብ በዛ በኩል አየዋለሁ። ሁለተኛ ጥበብ ደግሞ ለጤና ምን ይጠቅማል ብለን በምናስብበት ጊዜ በተለይ አሁን እንግዲህ industrialization ም እየበዛ ሲመጣ፣ urbanization እየመጣ ሲበዛ ሰዎች የ mental health፣ የአእምሮ ጭንቀት፣ stress፣ ሌሎች እንደዚህ suicidal attempt ኦች ወይ ራስን የማጥፋት ሁኔታዎች እየጨመሩ ይመጣሉ። ስለዚህ ይሄንን ለመቀነስ ጥበብ የራሱ አስተዋጽኦ ይኖራታል። ሙዚቃ የሚሰሙ ከሆነ ወይም ስዕል የሚሳል ከሆነ፣ ግጥም የሚገጥም ምናምን ሰው ከሆነ እንደዚህ አይነት የ depression፣ የጭንቀት ምናምን የመሳሰሉት ነገሮች ላይ በቀላሉ ሊወጣ ይችላል። ስለዚህ እንደ ሕክምናም እንደ ጥበብ የራሱን አስተዋጽኦ ያኖራል ብዬ አስባለሁ። የዓለም ጤና ድርጅትም እንደዛ ይመክራል። ጥበብ ለጤና ትልቅ አስተዋጽኦ ይኖራል ብሎ ያስባል። ሌላው የጤና ትምህርቶችን ለማስተማር ደግሞ ጥበብ ትጠቀማለህ። ስለዚህ በሙዚቃ ልታስተምር ትችላለህ፣ በድራማ ልታስተምር ትችላለህ፣ በፊልም ልታስተምር ትችላለህ። የጤና ትምህርቶችን በቀላሉ ህብረተሰብ entertain እያደረግ በጣም ብዙ መልእክቶችን ልታስተላልፍለት ይችላል እና ጤናና ጥበብ አንድ ናቸው፣ አንድ የሳንቲም ገጽታዎች ናቸው፣ አይለያዩም ብዬ ነው የምወስደው በሁሉም ዘርፍ።
በጣም አሪፍ። ሌላው ምንድን ነው፣ እንደው ዳኒ የት ነው ትምህርቱን የጨረሰው? የት ነው? የትምህርት ዝግጅቱስ ምን ይመስላል?
እንግዲህ
በስንት ዓመተ ምህረት ነው የተመረቀው?
እንግዲህ እድሜ ልትቆጥር እንዳይሆን አመጣጥ።
ደግሞ ወንዶችን መፍራት ጀመሩ እንደ እድሜ ላይ?
አይ አይደለም፣ ችግር የለ። ያው ለነገሩ ምንድነው፣ እኔ ትምህርቴን የጨረስኩት፣ የሁለተኛ ደረጃ ትምህርቴን የጨረስኩት ደሴ ከተማ ውስጥ ወይዘሮ ስህን ትምህርት ቤት ነው የጨረስኩት። እንግዲህ ወይዘሮ ስህን አንጋፋ ትምህርት ቤት ነው። የዛ ተማሪም በመሆኔ ደስ ይለኛል። ከዛ ባለፈ እንግዲህ ቅድም እንዳልኩት ጎንደር ዩኒቨርሲቲ ነው የመጀመሪያ ዲግሪዬን የጨረስኩት። ሁለተኛ ዲግሪዬም በ public health ወይም በህብረተሰብ ጤና አገልግሎት specialize አድርጌያለሁ። ያንንም ጎንደር ነው የወሰድኩት። ከዛ ደግሞ አዲስ አበባ ዩኒቨርሲቲም የሁለተኛ ዲግሪ በ project management ላይ እንደዚሁ ወስጃለሁ። ስለዚህ እነዚህ ቦታዎች ላይ ነው ትምህርቴን እንትን ያልኩት። በ1989 ነው የመጀመሪያ ዲግሪ ለመማር ጎንደር የገባሁት። በ94 ጨርሼ 95 ላይ ነው የመጀመሪያ ሐኪም ሁኜ ገጠሪቱ ኢትዮጵያ ማሻ የሚባለው ቦታ ላይ እንደዚሁ አገልግሎት መስጠት የጀመርኩት። ስለዚህ ከዛን ጊዜ ጀምሮ የጤናውን ሴክተር
ምን ያህል ማለት ነው? ምን ያህል ዓመት አገለገልክ ማለት ነው?
እንግዲህ መቁጠር ትችላለህ። ከ95 ጀምሮ እስከ አሁን እስካለንበት 2013 ድረስ ወደ 17 ምናምን ዓመት አካባቢ የሚሆን አገልግያለሁ በጤናው ሴክተር። ቅድም እንዳልኩ እኔ በመንግስትም በጤና ተቋም ውስጥ፣ በግል የጤና ተቋምም፣ የግልም የራሴም የግል ቢዝነስ ክሊኒክም ኑሮኝ ሰርቻለሁ። እንደዚሁ ደግሞ አሁንም በመንግስት የጤና ተቋም ውስጥ፣ በመንግስት ደግሞ በተለይ ደግሞ የጤና ሚኒስቴር ውስጥ እንደዚሁ ፕሮግራሞች ላይ እና የጤና ስርዓቱን በሚያሻሽሉ የተለያዩ የፖሊሲ እና የስትራቴጂ ቀረጻዎች ላይ እየሰራሁ እገኛለሁ እና ጤና ውስጥ ከላይ እስከታች በጣም ብዙ ቦታዎችን ሰርቻለሁ። ደም ባንክም ሰርቻለሁ እንደዚሁ።
በጣም አሪፍ። አሁን ጠቆም ስታደርግ እኔ መረጃው የተወሰነ ነበረኝ፣ ከአንተ ይምጣ ብዬ ነው። በተለይ የራስህንም ከፍተህ የምትሰራበት አጋጣሚ ነበረ ልበል? የት ደረሰ እሱ? ተዘጋ ወይስ አለ? የግል ስራን ሰርቶ የተወሰነ ጊዜ ጀምሮ በገቢ ራስን በጣም ከፍ ማድረግ ከተጀምሮ እንደገና ወደ መንግስት ቤት መግባት አይከብድም ወይ?
አዎ ይከብዳል። Usual አይደለም። ያው ብዙ ሰው በተለይ ትንሽ ከመንግስት ትንሽ ቆይቶ ነው ወደ ግል የሚወጣው።
ከግል ወደ በተለይ
በጣም እንትን ብለህ ማለት ነው። በደንብ ያው መንግስት ቤት ከቆየ በኋላ፣ ልምድም ከያዝክ በኋላ የራስህ እንትን ታደርጋለህ። ከግል ወደ መንግስት ብዙ የተለመደ አይደለም። ግን እንዳልከው እኔም የግሉን የራሴን ከፍቼ 7-8 ዓመት አካባቢ ሰርቻለሁ።
የት ነበር?
ሰሜን ወሎ መርሳ ከተማ ውስጥ ነበረኝ ክሊኒክ። እንግዲህ እዛም invest አድርጌያለሁ። እዛም የክሊኒኩ የተወሰነ ቦታም በኢንቨስትመንት ወስጄ ክሊኒክም ከፍቼ አገልግሎት እየሰጠሁ ነበረ። አለ በእርግጥ አሁን ክሊኒኩ፣ ግን ያው ለሌላ ሐኪም እንዲሰራበት እንደዚሁ ሰጥቼው እንደዚሁ እየሰራበት ነው። ግን እንዳልከው ከዛ ከንግድ ዓለም ወይም ደግሞ ወጥተህ ወደዚህ መምጣት ብዙ የተለመደ አይደለም። ግን ጥሩ ነው ብዬ ነው የማስበው። እኔ በህይወቴ ደስ ከሚሉኝ ነገሮች ውስጥ ይሄ ናቸው። ምክንያቱም በተለይ public health ከተማርኩ በኋላ በ public health ሙያዬ ላገለግል የምችልበት ቦታ ላይ ጤና ሚኒስቴር ውስጥ ደግሞ እንደዚህ ወይም ቢሮ ውስጥ የጤና ስርዓቱን የሚያሻሽሉ initiative ኦችን ለመቅረጽ፣ ስትራቴጂ ፖሊሲዎችን ለመቅረጽ more ከሙያህ ጋር ወይም ደግሞ ከተማርክበት ትምህርት ጋር አብሮ ይሄዳል ብዬ ስለማስብ ያንንም እድል አግኝቼ በመግባቴ እኔ እድለኛ ነኝ ብዬ ነው የማስበው። ምክንያቱም በህይወታችን ውስጥ አንድ ጊዜ ነው እድል የሚመጣው። ስለዚህ እድል ሲመጣ ወይ በሀብት ይመጣል ወይ በስራ ይመጣል። እኔ በስራ የመጣ ደግሞ በስራ በመቆየቴ ብዙ ሰዎች ጋር ተዋውቄያለሁ። Both ኢትዮጵያ ውስጥም ከኢትዮጵያ ውጭም ብዙ ወዳጆች ይኖረሃል። ስለዚህ ስራው በጣም ደስ ይላል። መንግስት ቤትም ስትሰራ ስታገለግል፣ ሁለተኛ ደግሞ በአንተ እውቀት ብዙ ሚሊዮኖች ላይ መድረስ ትችላለህ። Like የምትቀርጻቸው ፖሊሲዎች የ110 ሚሊዮን ህዝብ የጤና ሁኔታ የሚወስኑ ነገሮች ናቸው። እና እንደዛ አይነት ቦታ ላይ ተቀምጦ መስራትና ውሳኔ መስጠት በጣም እድለኝነት ነው ብዬ ነው የምወስደው። በገንዘብም የምተምነው አይደለም for that matter። እና ይሄ ነው እንግዲህ የገፋፋኝ ብዬ የማስበው ከዛ ወደዚህ የመጣው።
በጣም አሪፍ። ሌላው ወደ ሁለተኛው ጥያቄ ሳልፍ እንደው በሕክምናው ዶክተር ዳንኤል ጤናው ዘርፍ ላይ መግባቱን በጣም የወደደበት ወይም ደግሞ ሐኪም መሆኑን በጣም የወደደበትን ጊዜ አስታውሰው ይሆን?
አዎ፣ እንግዲህ ልጅ እያለን ሐኪም መሆን እንመኝ ነበር እና ነጭ ጋዋን ለብሶ ስቴቶስኮፕ አድርጎ መሄድ በቃ የመጨረሻው ጣራ ጣራ ብለን ያስቀመጥነው በወቅቱ።
ትልቅ ጣራ
ስለዚህ ያው በዛ ግፊትም ስላለ እንደዚሁም ደግሞ የማህበረሰቡም ግፊት አለ፣ ለሐኪም የሚሰጠው value ምኑ ስታየው በዛ የተነሳ ሕክምና ላይ ገብቻለሁ። ግን ሕክምና ላይ በህይወቴ ሐኪም በመሆኔ የተደሰትኩባቸው ብዙ ጊዜዎች አሉ። በተለይ መጀመሪያው አካባቢ ላይ ጤና ተቋም ውስጥ በምሰራበት ጊዜ ሰዎች መጥተው፣ almost የሞቱ ሰዎች መጥተው ድነው ሲወጡ ስታይ በጣም ደስ ይላል።
ትልቅ እርካታ አለው።
ትልቅ እርካታ አለው እና እሱ አንደኛ ነው። ሁለተኛ ደግሞ ሰዎች መጥተው ለአንተ ችግራቸውን ለወንድማቸው፣ ለእናታቸው፣ ለሚስታቸው፣ ለባላቸው መንገር የማይፈልጉትን ነገር ለአንተ ሲነግሩህ አምነው በጣም ትልቅ የሆነ proud የሚያደርግ የሚያኮራ ነገር አለው። እና ሕክምና ሐኪም በመሆን ብዙ ጊዜ ሕክምና በምትሰራበት ጊዜ ደስ ይላል። ያው የተወሰኑ ጊዜም ደግሞ ማድረግ ማለት የምትችለው ነገር ሆኖ ግን በግብአትም ሊሆን ይችላል፣ facility ውም ስለሌለ ማድረግ ሳትችል ስትቀርና ሰዎችን ደግሞ ሳትረዳ ስታይ ደግሞ በጣም የምታዝንበት በጣም ብዙ ጊዜ ይኖራል። ስለዚህ mood እንትን ያደርጋል። ያው እንግዲህ 10 ሰውም 20ም ሰውም አድነህ አንድም ሰው ደግሞ ወይ ችግር ውስጥ ሲሆን ስታይ ደስ አይልህም እና ይህንን ነው የሕክምና እንትን both ጥሩም መጥፎም ነገር ይኖረዋል።
ጥሩ፣ እንግዲህ አሁን ሁለቱንም አነሳልኝ። የተደሰትክባቸውን ጊዜያቶች ነገርከኝ። ከዛም ደግሞ ወደ ቀጣዩ ልመጣ ነበር። እኔ በጣም እንደው ምን ሆኜ ነው እዚህ ውስጥ የገባሁበት ያልክበት ጊዜ ይኖራል?
አዎ፣ በተለይ አሁን ካልኩት በተጨማሪ እንግዲህ ተማሪ ሁኜ፣ በተለይ medicine ተማሪ ሁኜ ሁለተኛ ዓመት ወይም preclinical የመጀመሪያ ዓመት ላይ ስንማር ለምንድን ነው የገባሁት ብዬ አስቤ ነበር።
አሁን ካልከው በተጨማሪ።
ምክንያቱም በወቅቱ እኛ በምንማርበት ጊዜ በቂ ትምህርት መርጃ እንትኖች የሉ፣ መጽሐፎች የሉም። በዛ ጊዜ ኢንተርኔትም አልነበረም። የተወሰነ አንድ ወይ ሁለት መጽሐፍ ነው ለ50 ለ60 ተማሪ የነበረው። ስለዚህ ያን ሁለት መጽሐፍ ተሻምተህ አንብበህ በቂ መጽሐፎች በሌሉበት ሁኔታ ሕክምና ትምህርትን መማር በጣም ከባድ ነው። ስለዚህ በጣም challenging ነበር። በጣም challenging ነበር። ከጧት እስከ ማታ ነው፣ ሁል ቀን ነው የምትማረው። ሕክምና ሐኪም ስትሆን በጣም ሰፊ ነው cover የምታደርገው። ለምሳሌ anatomy የሚባለው ትምህርት 20 credit hour ነው ያለው። ያው physiology 10 credit hour እና ባዮኬሚስትሪ 10 credit hour፣ ሌሎች ደግሞ organic chemistry ምናምን የሚባል ብቻ 50 credit hour at a time ነው የምትወስደው እና it was በቃ በጣም እንትን ነው፣ ከባድ ነው። በተለይ ደግሞ ገና ሕፃን ሆነህ ከ high school ወጥተህ እንደዚህ አይነት challenge ላይ እንትን ስታደርግ እንትን ከዛ ባለፈ word ኦቹ ራሱ የሕክምና word ኦች የ anatomy፣ የ physiology ቃላቶቹ ራሱ አዲስ ነው የሚሆኑብህ እና በጣም ረጃጅም ቃላቶች ናቸው። እነሱን ሙኜ ነው የገባሁት ምናምን ትላለህ እና ከዛ ደግሞ ገብተሃል፣ መውጣት የለም። ገባ መውጣት መመረቅ ነው። ምክንያቱም ያው እንግዲህ በእኛ ሀገር context በተለይ ትምህርት ድሮ አሁን እንደ አልተስፋፋም። ትምህርት እድል አንዴ ነው የምታገኘው። ያቺን እድል ማሳጣት የለብህም። ምክንያቱም የደሃ ልጆች ነን። ስለዚህ ያቺን ያገኘናትን እድል ከብዙ ሺህ ተማሪዎች ጋር ተሻምተን፣ እንግዲህ የዛን ጊዜ ሕክምና የሚገባው ከ150 አይበልጥም ኢትዮጵያ ውስጥ። ስለዚህ ያ ሁሉ ሺህ የኢትዮጵያ ተማሪ ውስጥ ያችን እድል አግኝተህ ማሳለፍ የለብህም። ስለዚህ you have to work very hard እና ያንን አስታውሳለሁ። ከዛ ባለፈ ሕክምና እንትን ያልኩት እዚህ የመጀመሪያ ገና ወጣት ሐኪም ሆኜ የመጀመሪያ የሰራሁበት ቦታ ላይ በጣም ያዘንኩበት ሁኔታ በወቅቱ ስሰራ እኔ መብራት አልነበረም። Surgery ም የሚሰራበት ወይም ቀዶ ሕክምና የሚሰራበት facility ላይ አልነበረም፣ ጤና ጣቢያ ላይ ነው። እና አንድ ሰው ገጠር ላይ ከገጠር መጥቶ ሆዱ obstruction የሚባል ወይም ደግሞ የአንጀት መታጠፍ ይዞት እንትን ብሏል። ሆዱ በጣም ተወጥሮ ሰገራም አይወጣም፣ ሌላም አየርም ምንም አያወጣም እና gangrenous ሆኗል። Gangrenous ማለት ከመቆየት የተነሳ ይሄ አንጀቶቹ ተበላሽተዋል። ስለዚህ ይሄ ሰው ቀጥታ ወደ ሕክምና ወይም ወደ ቀዶ ሕክምና መግባት ያለበት ሰው ነው። ግን በወቅቱ እንዳልኩ የነበርኩበት ቦታ አንደኛ በሳምንት አንድ ቀን መኪና የሚገባበት ቦታ ነበር። መብራትም የለም፣ የቀዶ ሕክምና ባለሙያም የለም፣ የቀዶ ሕክምናም facility የሌለበት ቦታ ነበር እና በጣም ማለት የዛን ጊዜ በጣም ነው ያዘንኩት። ምክንያቱም ምንም ማድረግ አትችልም እና within የተወሰኑ ሰዓታት ሲሞት ሳይ በቃ በጣም እንትን ይለኛል፣ ይዘገንነኛል እና ያ ከአእምሮዬ አይጠፋም። ምክንያቱም ተማሪ ሁነን ጎንደር እንደዛ አይነት በሽተኞች መጥተው ቀዶ ሕክምና ክፍል ውስጥ ገብተው ድነው ሲወጡ በጣም አይቻለሁ። ድነው ይወጣሉ። ግን ያ እንትን አልልም እና ጤና ሚኒስቴር ውስጥ ከገባው በኋላ አንድ ከሚያስደስቱኝ ነገሮች የዛን ጊዜ እንዳልኩ መኪና በሳምንት አንድ ቀን ነው፣ አምቡላንስ የሚባል ነገር የለም። አሁን እዛ ወረዳ ላይ እዛ ቦታ ላይ ሶስት አምቡላንስ እንትን ብሎ ሳይ በጣም ደስ ይለኛል በዚህ በአጭር ጊዜ ውስጥ። ስለዚህ ለእኔ አምቡላንሶችን የማያቸው እያንዳንዱ ያልተነገሩ የህይወት ታሪኮች ያሏቸው በጣም ብዙ ሰዎችን ያዳኑ የደረሱ አድርጌ ነው የማስበው። ከመኪናም በላይ ናቸው፣ ከትራንስፖርትም በላይ ናቸው። እና በተለይ ደግሞ እንደዚህ አይነት ነገሮችን አሳልፈህ ስታየው፣ እናቶች በየቦታው ሲሞቱ ስታይ፣ በቀላሉ በአምቡላንስ አገልግሎት ያለበት ቦታ ላይ መድረስ ስታይ እና አምቡላንሶች እንደዚህ አይነት አገልግሎት ሲሰጡ ስታይ በጣም ደስ ይላል። እዛ ቦታም ላይም ደግሞ የመጀመሪያ ደረጃ ሆስፒታል አሁን ተከፍቶ እንደዚህ አይነት የገጠሩ ህብረተሰቦቻችን በቀላሉ ሕክምና እዛው የሚያገኙበት ደጃፋቸው አካባቢ ተሰርቶ ስታይ በአጭር ጊዜ እነዚህ ነገሮች ሁሉ ያው ያስደስተዋል።
በጣም አሪፍ። ሌላው ምንድን ነው፣ ያው ዳኒ ብዙ ቦታዎች እንደሰራ ቅድም በመግቢያ ላይ አንስተልናል። በተለይ ደግሞ የጤና ሚኒስቴር ውስጥም ከመጣህበት ጊዜ አንስቶ የሕክምና አገልግሎት ዳይሬክተር ጀነራል ሆነህ ሰርተሃል። እንደገና የብሔራዊ ደም ባንክ አገልግሎትም ዋና ዳይሬክተር ሆነህ የሰራህበትም ጊዜያቶች ነበሩና እንዲሁም ደግሞ ሌሎች ቦታዎች ላይም ሰርተሃል። እንደው ከሰራህባቸው ወይም ደግሞ ከመራሃቸው ተቋሞች ውስጥ እንደው በጣም ውጤት ጥዬበታለሁ ወይም ደግሞ ለውጥ አምጥቼበታለሁ ብለህ የምታስባቸው ተቋሞች ይኖር ይሆን?
አዎ፣ እንግዲህ ደሜ ውስጥ ያለው ደም ባንክ ነው።
ደም ውስጥ ያለው ደም ባንክ ነው። ጥሩ ነው።
ደም sticky ነው።
ምን ያህል ጊዜ ሰራህ ደም ባንክ?
ቢያንስ 3 ዓመት ከምናምን አካባቢ ሰርቻለሁ ብዬ አስባለሁ። ግን ስሰራ በወቅቱ በጣም ብዙ challenge ኦች ነበሩበት። እንግዲህ የመጀመሪያው ይሄ ደም ባንክ 44 ዓመት አካባቢ ላይ በኢትዮጵያ ቀይ መስቀል ማህበር ሲሰጥ ቆይቶ ወደ መንግስት ወይም ወደ ጤና ሚኒስቴር ስር የመጣበት ወቅት ጊዜ የመጀመሪያ ኃላፊ ሆኜ ነው እንትን ያልኩት እና ብዙ challenge ኦች ነበሩት። አንደኛ ተቋሙን ከማደራጀት ጀምሮ እንዳልኩ 44 ዓመት የኢትዮጵያ ቀይ መስቀል ነው እንጂ የኢትዮጵያ ጤና ሚኒስቴር service ኡን አያውቀውም፣ experience የለውም፣ አዲስ ነው ለእሱ። ስለዚህ የደም አገልግሎት ማለት ነው። ስለዚህ ይሄ አዲስ service ይዘህ ስትመጣ፣ ሁለተኛ ደግሞ አዲስ ቤት ነው የምታደራጀው። በወቅቱም የነበረው የደም አሰባሰብ ከ40 ሺህ ከ50 ሺህ አይበልጥም። ያም አብዛኛው 70% በሚባል ደረጃ አዲስ አበባ ውስጥ ነው። እሱ ብቻ ሳይሆን ከዛ ውስጥ ደግሞ አብዛኛው percent የሚባለው እስከ 80 90% ድረስ ደግሞ ከ family replacement ነው። Family replacement ማለት ደም የሚሰጥልህ ወዳጅ ወይም ደግሞ ቤተሰብ እስከሌለ ደም አታገኝም ነው። ስለዚህ እነዚህ በጣም ብዙ challenge ኦች የነበሩበት ወቅት ነበር ይህን ተቋም በኃላፊነት እንድመራ እንትን ያልኩት። ስለዚህ በአጭር ጊዜ ውስጥ በወቅቱ የነበሩትም ሚኒስተር እንደዚሁም ጤና ጥበቃ ሚኒስቴር መስሪያ ቤት አጠቃላይ ባደረገው ድጋፍ የደም ባንክ አገልግሎቱን ከ11 ከነበሩ የሀገራችን ደም ባንኮች ወደ 25 በ3 ዓመት ውስጥ እንዲደርስ፣ የደም አሰባሰቡን ደግሞ በ3 እጥፍ አካባቢ እንዲያድግ፣ እሱ ብቻ ሳይሆን ደግሞ ወደ 97% ከበጎ ፈቃደኛ ደም እንዲሰበሰብ በሀገራችን ደረጃ በአጭር ጊዜ ውስጥ መምጣቱ ለእኔ በጣም ተአምር ነው። እንደ ሀገርም ስናየው ብዙ ሀገሮች እንደዚህ አይነት በደም ባንክ ታሪክ ውስጥ ስኬት አላሳኩም። ስለዚህ ልክ ስወጣ ደም ለማግኘት የሚያስፈልግ ቤተሰብ ሳይሆን ሰው መሆን ብቻ ነው። ስለዚህ ይሄ ከደም ለጋሾች፣ ከበጎ ፍቃድ ደም ለጋሾች አምጥተህ የተቸገረን ሰው ከየትም ይምጣ ማንም ይሁን በነፃ ደም አንስተህ ስትሰጠው እጅግ እጅግ በጣም የሚያስደስት ስራ ነው። ስለዚህ ይህንን ስራ፣ ይህንን መስሪያ ቤት እና ይህን ተቋም በመምራቴ በጣም ደስ ይለኛል። እሱም ብቻ ሳይሆን ተቋሙ እንዳልኩ እየተቋቋመ በነበረበት ወቅት በሚኒስትሮች ምክር ቤት ውስጥ ደንብ ወጥቶ ያንን ደንብ ከማርቀቅ ጀምሮ እስከሚጸድቅ ድረስ ደንቡን አጽድቀን የራሱን የቻለ ተቋም እንዲሆን አድርገን፣ የራሱ ሰራተኛ እንዲኖራቸው አድርገን፣ የክልል ደም ባንኮቹን እንደዚሁ አስፋፍተን ይህን ሁሉ ስራ በመስራታችን በጣም ደስ ይለኛል። ዛሬ ገጠር ሆስፒታል ላይ ስሄድ ፍሪጃቸው ውስጥ ደም ሳይ በጣም ነው ደስ የሚለኝ። ምክንያቱም የዛን ጊዜ ሆስፒታሎች ውስጥ ፍሪጃቸው ውስጥ ደም ማግኘት ብርቅ ነበር። ስለዚህ አሁን ገጠር እልም ያለ ገጠር ውስጥ ቦታ ውስጥ ገብተህ እንደዚህ አይነት ነገሮችን ስታይ የዛን ጊዜ የሰራናቸው ስራዎች፣ በእርግጥ አሁንም እየተሰሩ ያሉ ሰፋፊ ስራዎች አሉ። እነዛ ስራዎች መሬት ላይ ወርደው ፍሬ አፍርተው ስታይ በጣም ያስደስታል። እኔ ይሄ ያስደስተኛል።
ስለዚህ ብሔራዊ ደም ባንክ ነው በዋናነት አንተ ውስጥ ያለው ደም የሆነው።
ውስጥ
በጣም አሪፍ። ሌላው ምንድነው፣ እንደው ዳኒ ባለኝ የሕክምና ሙያ እንደው አገልግሎት ብሰጠው ብለህ የምታስበው ሰው ይኖር ይሆን? ታዋቂ ሰው ሊሆን ይችላል፣ ባለስልጣን ሊሆን ይችላል። እንደው ባገኘው፣ በዚህ አጋጣሚ ባገኘው ብለህ የምታስበው ሰው ይኖር ይሆን?
አዎ፣ እንግዲህ ይኖራል። ያው ምልህ በብዙ ሰዎች ይኖራሉ። ግን አሁን እንዳልኩ አብዛኛው ፖሊሲ ላይ ነው የምሰራው። ግን እንደው ብትጠይቀኝ ማንን እንግዲህ እኔ ብዙ በስራ የተነሳ በጣም ብዙ ሰዎች ጋር ተገናኝቻለሁ። ብዙ ትላልቅ ሰዎችም የምንላቸውም የሀገራችን እንትኖች ጋር ሰርቻለሁ። ስለዚህ እኔ እንደው በጣም የምወዳቸው አርቲስት፣ ለምሳሌ በጣም የምወደው አርቲስት መሐሙድ አህመድ፣ መሐሙድ አህመድን ባክመው ብዬ ደስ ይለኛል። ምክንያቱም መሐሙድ አህመድ የሚዘፍናቸው ዘፈኖች፣ እንትን የሚላቸው ነገሮች ለእኔ በጣም ደስ ይሉኛል። ዘመን ተሻጋሪ እንትኖች ናቸው እና በጣም ስለምወደው እሱን እንትን ባረግ ደስ ይለኛል። ሆኖም ሐኪም ሁኜ ሁሉንም ሰው ባክም ደግሞ በጣም ደስ ይላል።
እሱ ያው ሙያ ግዴታ ነው።
ግዴታ ነው።
እውቅናውን ምኑንም ሳታይ፣ ሀብቱን፣ እውቅናውን፣ ያለውን ስልጣን ሳታይ ነው ማከም የሚኖርብህ። ነገር ግን ያው አንዳንዴ ውስጥ ያለውን ሰው ደግሞ ስታከም የበለጠ ደስታን ይፈጥርልሃል እና ከዛ አንጻር ነው ጥያቄያችንና ማህሙድ አህመድ፣ የማህሙድ አድናቂ ነህ?
አዎ፣ ደስ ይለኛል።
ለስላሳ ዘፈኖች ትወዳለህ ማለት ነው?
ለስላሳ ዘፈኖች እወዳለሁ፣ ትዝታዎች እንደዚህ እና እሱ ብቻ ሳይሆን የሚዘፍናቸው ዘፈኖች ቅድም እንዳልኩ ዘመን ተሻጋሪዎች ናቸው። ድሮ የዘፈናቸው ሁሉ በእኛም ዘመን ከኛም ወደፊት የሚቀጥሉ በእኛም ዘመን።
በእኛም ዘመን በል እንጂ። ቅርባት ከአንተ ጋር እኩል አታርገኝ። በእናንተም በእኛ
እንቆጣጠር።
በጣም አሪፍ። ስለዚህ ብቻ ዘፈኖቹ ጥሩዎች ናቸው። ዘመን ተሻጋሪ ዘፈኖች እየዘፈነ ነውና ጥሩ ነው በጣም።
በጣም በጣም።
በጣም አሪፍ። ተመልካቾቻችን፣ እየተከታተላችሁ የምትገኙ ሳምንታዊ የጤና ጥበብ ፕሮግራማችንን ነው። የዛሬው እንግዳችን ዶክተር ዳንኤል ገብረ ሚካኤል ነው። ከእሱ ጋር ቆንጆ ቆይታ እያደረግን ነው የምንገኘው። አሁን የምንገኘው ደግሞ የሳምንቱን የጤና መረጃ የምንሰማበት ሰዓት ላይ ነው የምንገኘው። መረጃውን ሰምተን ዳግም እንገናኛለን። አብራችሁን ቆዩ።